ቅዱስ ቁርአንን ብታነቡት አላህ ይሁዶችን በጨዋ ቋንቋ ሲጠራቸው ታገኛላችሁ። አላህ ከቁርአን 2/3 የሚሆነውን አይሁዶችና ክርስቲያኖችን በተከበረ ቋንቋ ያ አህለል ኪታብ፣ ያ አህለል ኪታብ፣ የመጽሐፉ ባለቤቶች እያለ ስለ እነርሱ ሁኔታ ሲናገር ታነባላችሁ። አላህ ይሁዶችንና ክርስቲያኖችን ለመጥራት የተጠቀመው ቋንቋ አህለል ኪታብ፣ የመጽሐፉ ባለቤቶች የሚለውን ስም ነው። እንግዲህ እናንተ ይሁዶችና ክርስቲያኖች የመለኮታዊ ራእዮች ባለቤቶች ተብላችሁ አላህ ዘንድ በአክብሮት ተጠርታችኋል። ለምሳሌ አላህ በሱረቱል በቀራ ምዕራፍ 2 አንቀጽ 47 ይሁዶችን የእስራኤል ልጆች ሆይ፣ ያችን በእናንተ ላይ የለገስኳትን ጸጋዬንና እኔም በዓለማት ላይ ምርጥ ሕዝብ ያደረግኳችሁ መሆኔን አስታውሱ በማለት አላህ ሱብሓነሁ ወተዓላ ይሁዶችን ከሌላው የዓለም ሕዝብ አብልጦ መምረጡን ነግሮናል። በቁርአን ውስጥ የኢየሱስ ክርስቶስ እናት በሆነችው መርየም ስም የተሰየመ የቁርአን ምዕራፍ ይገኛል። በመጽሐፍ ቅዱስ ውስጥ ግን ለመርየም የተሰጠ የዚህ አይነት ክብር በካቶሊኮቹ ባለ 73 መጽሐፍ ቅዱስም ሆነ በፕሮቴስታንቶቹ ባለ 66 መጽሐፍት መጽሐፍ ቅዱስ ውስጥ ይህን አታገኙም። ይህ ብቻም አይደለም። አላህ በሱረቱል ኢምራን ምዕራፍ 3 አንቀጽ 42 ወኢዝ ቃለት ልመላኢከቱ ያ መርየሙ፣ መላእክትም እንዲህ ባሉ ጊዜ የሆነውን አስታውስ፣ መርየም ሆይ አላህ መረጠሽ፣ ብጽዕትም አደረገሽ፣ ከዓለማት ሴቶች ሁሉ መረጠሽ። እንግዲህ አስቡት፣ በዘር አረብ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁዳዊት ሴት የሆነችውን የኢየሱስ ክርስቶስ እናት ሰላም በሱ ላይ ይሁንና ከዓለማት ሴቶች ሁሉ በላይ ሆና በአላህ መመረጧን ሲያውጁ፣ በዚያን ዘመን በአረቦችና በአይሁዶች መካከል የነበረው ግንኙነት በጣም የተበላሸ በነበረበት ሁኔታ ቁርአን አንዲትን የሁዲ ሴት የዓለም ሴቶች ቁንጮ ሆና መመረጧንና እሷን ሊያሞግስ አረብ የሆኑትን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይ መርየም ሳትሆን እናቴ፣ ሚስቴ ወይም ሴት ልጄ ከዓለም ሴቶች በላጭ ሆና ተመርጣለች አላሉ። በተቃራኒው የሁዳዊቷን የኢየሱስ ክርስቶስ እናት መርየምን ነው የዓለም ሴቶች በላጭ ሆና የተመረጠች ሴት መሆኗን ለሕዝባቸውም ሆነ ለዓለም ያበሰሩት። በተጨማሪም ቁርአንን ብትመለከቱ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት የመጡት አብዛኛዎቹ ወይንም ሁሉም ነቢያት አይሁድ መሆናቸውን እየተናገረ እንዴት ነው ቁርአን ይሁዶችን አሳማዎችና ከርከሮዎች ብሎ ሊሳደብ የሚችለው? ከነዚህ ጉዳዮች የምንገነዘበው ቅዱስ መጽሐፍትን በአግባቡ ብናነብ ሰዋኢን በይነና ወበይነኩም የሚለውን መመሪያ በደንብ ጥቅም ላይ ማዋል እንደምንችል እንረዳለን። ታዲያ እኛ ሙስሊሞች ምንድን ነው ማድረግ ያለብን? እኔ በእንግሊዝ የምኖር ሙስሊም ብሆን ስለ ቁርአን አይደለም መጽሐፍ ቅዱስ እኛ የአላህ መልእክተኛ ናቸው ብለን የምናምነውን ኢየሱስ ክርስቶስን በተመለከተ እሱ ሊናገራቸው የማይችላቸውን ጋጠወጥ ቃላት በመጠቀሙ ስሙን አጉድፏል ብዬ በመጽሐፍ ቅዱስ ላይ የተቃውሞ ሰልፍ እወጣ ነበረ። መፍትሄው ይህን እነርሱ በመልእክተኛችን ኢየሱስ ላይ የጻፉትን አጓጉል ነገር መቃወም ነው። ይቅርታ መጠየቅና ማጎብደድ አይደለም። እሺ እንዲህ እንዲያ እናደርጋለን ለማለት ለምን ያስፈልጋል? እኔ እዚያ በነበርኩበት ወቅት ይህን እንዲያደርጉ ስነግራቸው ሙስሊሞቹ የዚህ አይነት ነገር መኖሩን አላወቅንም ብለውኛል። ይሁዶችን በመንቀፍና በመሳደቡ መታገድ ያለበት መጽሐፍ ቢኖር መጽሐፍ ቅዱስን የሚቀድም መጽሐፍ የለም። በኢየሱስ ሰላም በሱ ላይ ይሁንና ማመንን ከእምነቱ አንኳር ነጥቦች አንዱ ያደረገው ኢስላም ብቻ እንደሆነ መታወቅ አለበት። እሱ በኢየሱስ ክርስቶስ ያላመነ ሙስሊም ሙስሊም ሊሆን አይችልም። እኛ ኢየሱስ ከአላህ ሱብሓነሁ ወተዓላ ታላላቅ መልእክተኞች ውስጥ አንዱ መሆኑን እናምናለን። እኛ እሱ ክርስቶስ ተብሎ የተተረጎመው መሳያ ወይንም መሲህ መሆኑን እናምናለን። እኛ እሱ ያለምንም ወንድ ጣልቃ ገብነት በልዩ ተአምር የተወለደ መሆኑን እናምናለን። እኛ እሱ አይነ ስውር ሆነው የተወለዱትን ለምጥና የስጋ ደዌ ህሙማንንም በአላህ ፈቃድ እንዳዳነ እናምናለን። እኛ እሱ በአምላክ ፈቃድ ለሙታን ነፍስ የመለሰ መሆኑን እናምናለን። ሙስሊሞችና ክርስቲያኖች አብረው ትይዩ ለትይዩ የሚሄዱ ህዝቦች ናቸው። አንድ ሰው በሁለቱ ሃይማኖት መካከል ይህ ሁሉ ካለ ልዩነታቸው ምኑ ላይ ነው ሊል ይችላል። ልዩነታቸው አላህ በቁርአኑ በሱረቱ ኒሳ ምዕራፍ 4 አንቀጽ 171 ከተናገረው ይጀምራል። አላህ የመጽሐፉ ባለቤቶች ሆይ ላ ተግሉ ፊ ዲንኩም፣ በሃይማኖታችሁ ወሰንን አትለፉ፣ በአላህ ላይም እውነትን እንጂ አትናገሩ። ኢነማ አልመሲሑ ዒሳ ብኑ መርየም ረሱሉላህ፣ የመርየም ልጅ አልመሲሕ ዒሳ የአላህ መልእክተኛ ናቸው ብለን እናምናለን። ክርስቲያኖች ኢየሱስ ክርስቶስን ከፍ ከፍ በማድረግ በሃይማኖታቸው ወሰን በማለፍ ኢየሱስ አምላክ እንደሆነ ማመን ጀመሩ። እኛ እሱ የአምላክ መልእክተኛ ነው ብለን እናምናለን። እነርሱ እሱ ራሱ አምላክ ነው ብለው ያምናሉ።
በሌላው በኩል የሁዶችም በሃይማኖት ወሰንን በማለፍ ኢየሱስን ከሃዲ ነው ብለው ሳይቀበሉት ቀርተዋል። ሁለቱም ወሰን አልፈዋል። ለዚህ ነው አላህ ላ ተግሉ ፊ ዲኒኩም፣ በሃይማኖታችሁ ወሰን አትለፉ በማለት ያስጠነቀቀው። ስለዚህ ይህን በሃይማኖቱ መካከል ያለው አበይት ልዩነት ስንመለከት ክርስቲያኖች ይህን አንኳር እምነታቸውን ለማጽደቅ ሲሉ ኢየሱስ አምላክ መሆኑን ተናግሯል ብለው የሚናገሩት፣ እውነታው ግን ኢየሱስ በመጽሐፍ ቅዱስ እሱ ራሱ በግልጽ ቋንቋ እኔ አምላክ ነኝ ወይንም አምልኩኝ ያለበት አንድም ቃል አለመኖሩ ነው። ይህን አባባል ደግመዋለሁ። ኢየሱስ ራሱ በግልጽና በማያደናግር በማያሻማ ቋንቋ እኔ አምላክ ነኝ ወይንም አምልኩኝ ያለበት በመጽሐፍ ቅዱስ ውስጥ የለም። በመጽሐፍ ቅዱስ ውስጥ እንዲያውም ኢየሱስ ይህን አስተሳሰብ በራሱ አንደበት የተቃወመባቸውን አባባሎች ነው የምናገኘው። በተለይ በዮሐንስ ወንጌል ምዕራፍ 14 ቁጥር 28 ከእኔ አብ ይበልጣል ማለቱን እናነባለን። እዚያው ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ኢየሱስ አባቴ ከሁሉ ይበልጣል ብሏል። በማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ አጋንንትን የማወጣው በእግዚአብሔር መንፈስ ነው ብሏል። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ኢየሱስ አጋንንትን የማወጣው በእግዚአብሔር ጣት ነው ብሏል። በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ኢየሱስ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና ብሏል። ማንም ሰው ከራሴ አንዳች ላደርግ አይቻለኝም፣ የላከኝን የአምላኬን ፈቃድ ብቻ ነው የማሟላው የሚል ሰው ሙስሊም ነው። ኢየሱስ ሙስሊም ነበረ።
He was a Muslim.
በሌላ በኩል በሐዋርያት ሥራ ምዕራፍ 2 ቁጥር 22 ኢየሱስ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ ይላል። አስተውሉ። ኢየሱስ ራሱን ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው የሚልና እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆቹም በምልክቶቹም እያለ ስለ ትክክለኛ ማንነቱ በአንደበቱ እየመሰከረ ነው። ከዚህ አባባሉ ኢየሱስ ከአምላክ ታላላቅ መልእክተኞች መካከል አንዱ መሆኑን ብቻ ነው መረዳት የሚቻለው። ኢየሱስ ከትእዛዛት የፊተኛይቱ የትኛዋ ናት ተብሎ በጻፎች በተጠየቀ ጊዜ የተናገረው በማርቆስ ወንጌል ምዕራፍ 12 ቁጥር 29 የተጠቀሰውን ነበር። ኢየሱስ በዕብራይስጥ ቋንቋ ከትእዛዛቱ ሁሉ ፊተኛይቷ ሻማ እስራኤሎ አድሆናይ ሂሎ አድናይ የከድ፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የሚለውን ነው። ከዚህ የምንገነዘበው ኢየሱስ ከአላህ መልእክተኞች ውስጥ አንዱ መሆኑን ነው። ኢየሱስን እንወደዋለን፣ እናከብረዋለን። ለዚህም ነው ማንም ሰው ቢሆን ስሙን ሲያነሳ ሰላም በሱ ላይ ይሁን አለይሂ ሰላም የምንለው። የሚያሳዝነው ነገር ሚዲያው ኢስላምን ባብጠለጠለ ቁጥር እኛ ደግሞ ይቅርታ ጠያቂ ሆነን እየቀረብን መምጣታችን ነው። ሚዲያው እስላምን ስለተቸ እነርሱ የማይፈልጉትን ቃላት ከቁርአን ውስጥ እንድናወጣ ነው የሚፈልጉት። ስለዚህ በምን መልኩ ነው እነዚህን አካላት መጋፈጥ የምንችለው? በዚህ ዘመን ምን አይነት ስልት ነው መከተል ያለብን? አያችሁ፣ እኛ ኡመተን ወሰጥ ነን። ፍትሃዊና ሚዛናዊነትን የጠበቀና የሚያስጠብቅ ኡማ ነን። እኛ በሌሎች ህብረተሰቦች ላይ እንድንመሰክር ነው የተላክነው። መልእክተኛው ደግሞ በእኛ ላይ ሊመሰክሩ ነው የተላኩት። እንደኔ እንደኔ ዛሬ ዛሬ የአላህን ዲን ለማስፋፋት የራሳችን የሆነ ሚዲያ ሊኖረን ይገባል። አሳዛኙ ነገር ሚዲያን በተመለከተም እኛ ሙስሊሞች እጅግ አሳፋሪ በሆነ ሁኔታ ውስጥ ነው ያለነው። በተለያዩ የዓለም አካባቢዎች ተዘዋውሬያለሁ። እኔ እስከማውቀው ድረስ በየትኛውም የዳዕዋ ድርጅት የሚታተምና ስርጭቱ ከ100,000 ኮፒዎች በላይ የሆነ እስላማዊ መጽሔት ወይንም ጋዜጣ ስለመኖሩ አላውቅም። አንዳንዶች እስከ 60,000 ሊኖራቸው ይችል ይሆናል ወይንም 50,000። በአሜሪካ ትልቅ ስርጭት አለው የሚባለው እስላማዊ መጽሔት ኮፒው 60,000 ነው። ክርስቲያን ሚሽነሪዎች አዌክ የምትባል መጽሔት አላቸው። ይህች መጽሔት በዓለም ላይ ያላትን የስርጭት ብዛት ታውቃላችሁ? መገመት ትችላላችሁ? 1 ሚሊዮን፣ 10 ሚሊዮን በቀጥታ ሞክሩ። 2 ሚሊዮን። ይህች መጽሔት የ20.8 ሚሊዮን ኮፒዎች ስርጭት አላት። አስቡት፣ 20.8 ሚሊዮን። እኛ ሙስሊሞች ይህን ያህል ብዛት ያለው መጽሔት ማሳተም ይቅርና ቁጥሩን ማሰቡም ይከብደናል። ይህች መጽሔት የምትታተመው የጀሆቫ ምስክሮች በሚባል አንድ ትንሽ የሃይማኖት ቡድን ነው። ቡድኑ ከዋና ዋናዎቹ የክርስትና ቡድኖች ውስጥ እንኳ አይደለም። እኛ ሙስሊሞች በሚዲያ በሁሉም ዘርፍ፣ በህትመት ሚዲያ፣ በኢንተርኔት፣ በሳተላይት ቴሌቪዥን ቻናሎች፣ በሁሉም ሲበዛ ወደ ኋላ ቀርተናል። ዛሬ ደግሞ ዳዕዋን ለማስፋፋት ከሚመረጡት ውጤታማ ስልቶች ግንባር ቀደሙ ሚዲያ ነው። ከሚዲያ ይበልጥ ውጤታማውና ምቹ የሆነው ደግሞ ሳተላይት ቴሌቪዥን ቻናሎችን መጠቀም ነው። ክርስቲያን ሚሽነሪዎች በመቶዎች የሚቆጠሩ የሳተላይት ቻናሎች አሏቸው። አልሐምዱሊላህ ባለፉት ጥቂት ዓመታት ውስጥ ሙስሊሞችም በመንቃት ላይ ይገኛሉ። ከ10 7ና 8 ዓመታት ጀምሮ እስላማዊ የአረብኛ ቻናሎች ተጀምረዋል። በጣም ተፈላጊው ቻናል ደግሞ ሙስሊም ላልሆኑት ወገኖቻችን ነው። ከሁሉም ቋንቋዎች ይልቅ ዓለም አቀፋዊ የሆነው international ቋንቋ ደግሞ እንግሊዝኛ ነው። ባለፉት ጥቂት ዓመታት ማሻአላህ እንደ ሁዳ ቻናል ያሉ ተወዳጅ ቻናሎች ብቅ ብለዋል። ማሻአላህ ትልቅ ተግባር በማከናወን ላይ ያሉ ቻናሎች ናቸው። አልሐምዱሊላህ ከግብጽ የሚተላለፈው አልሁዳ ቻናል እስላማዊ መልእክት በማሰራጨትና በኢስላም ላይ የተዛቡ አስተሳሰቦች በመግፈፍ ትልቅ ስራ በመስራት ላይ ያለ ቻናል ነው። ከእንግሊዝ ሀገር ደግሞ ኢስላም ቻናል ይተላለፋል። ማሻአላህ በጣም በርካታ እስላማዊ ቻናሎች ያስፈልጉናል። እኛም በበኩላችን ለዳዕዋ ያለብንን ኃላፊነት ለመወጣት የራሳችን ሳተላይት ቻናል ለማቋቋም ባደረግነው ጥረት አልሐምዱሊላህ ባለፈው ዓመት አላህ በዚህ አይነት ሳተላይት ቻናል ወፍቆናል። በ2006 ፒስ ቲቪ ተብሎ የተሰየመውን የራሳችን የሳተላይት ቻናል ጀምረናል። የዚህ ቻናል ዋና ትኩረትና ዓላማ በንጽጽር ሃይማኖት ላይ ነው። ኢስላምና ክርስትና፣ እስላምና ሂንዱይዝም፣ እስልምናና ቡድሂዝም እና ሌሎችም سواء بيننا وبينكم በመካከላችን የጋራ ወደ ሆነች ትክክለኛ ቃል ኑ በሚለው ቁርአናዊ መርሆ ላይ ተመርኩዘን ሙስሊም ላልሆኑት ወገኖች በንጽጽር ሃይማኖት ዙሪያ ያተኮርን ሲሆን ጎን ለጎን ደግሞ ለሙስሊሞችም ልዩ ልዩ ፕሮግራሞችን እናስተላልፋለን። ስንጀምር በፓናምሳት Path 10 ላይ ነበር። ይህ በኤሽያ፣ መካከለኛው ምስራቅና አፍሪካ በሚገኙ ሀገሮች በሙሉ እንዲሁም የተወሰነ የአውሮፓ ሀገራትና አውስትራሊያን የሚያዳርስ ነው። ከዚያ አልሐምዱሊላህ በአረብ ሳት ላይም በመግባት ለመካከለኛው ምስራቅ አገሮች በተለይ እንግሊዝኛን መናገር ለሚችሉ የአረብ ሀገራት ህዝብ በበድር ሳተላይት 3A frequency ቁጥር 11996 ላይ እንገኛለን። በቅርቡ ወደ በድር 4 ሳተላይት የሚሸጋገር ነው። በአረብ ሳት Global Beam ላይም እንገኛለን። ኢንሻአላህ በጣም በቅርቡ በ2 ወራት ጊዜ ውስጥ ስርጭታችንን ወደ መካከለኛው አውሮፓ አልፎም መላው አውሮፓ እናስፋፋለን። በዚህ ዓመት መጨረሻ አካባቢ ደግሞ አላህ ከፈቀደ ወደ ዩኤስ አሜሪካ ለመዝለቅ እቅድ አለን። የአላህን ስብሓነሁ ወተዓላ መልእክት ለተቀረው የሰው ዘር ለማዳረስ ያለብንን ኃላፊነት የምንወጣበት ብቸኛው ተመራጭ መንገድ ሆኖ አግኝተነዋል። በኢስላም ላይ ከሚሰነዘሩት የተሳሳቱ ትችቶች መካከል አሁን ምላሽ ከሚሰጥባቸው ጉዳዮች የመጨረሻው ወደ ሆነው ልለፍ። ይህም ኢስላም በዓለም ላይ የተስፋፋው በኃይል በጎራዴ ነው የሚባለው ተረት ነው። ለዚህ የተሳሳተ ትችት ሜሲ አሌሪ የተባሉ ታዋቂ የታሪክ ምሁር በቂ ምላሽ ሰጥተዋል። ሙሐመድ አሳድ ይህን ኢስላም የተስፋፋው በሰይፍ ነው የሚለውን ተረት ተረት ውድቅ ያደረገበትን ምሁራዊ ትንተና Islam at the Crossroads በሚለው መጽሐፍ ውስጥ ጠቅሶታል። በዚህ መጽሐፍ እንደተጠቀሰው ሜሲ አለሪ ይህ አክራሪ እስላሞች በዓለም አገራት ላይ ከአገር አገር እየጋለቡ የዓለም ሕዝብ በሰይፍ ተገዶ ኢስላምን እንዲቀበል አድርገዋል የሚባለው አፈ ታሪክ የታሪክ ጸሐፊዎች እየደጋገሙ የጻፉትና ታሪክ የማይረሳው ትልቅ ታሪካዊ ቅጥፈት ነው ብለዋል። እኛ ሙስሊሞች ስፔንን ለ800 ዓመታት ዳዕዋ እያደረግን አስተዳድረናታል። የመስቀል ጦረኞች መጥተው አዛን የሚያሰማ አንድ ሰው እንኳን ሳያስቀሩ ሙስሊሞችን እስከ ጨፈጨፉበት ዘመን ድረስ ስፔንን በሰላም አስተዳድረናታል። እኛ ሙስሊሞች የአረብ መሬቶችን ለ1400 ዓመታት አስተዳድረናል። ለጥቂት ዓመታት የእንግሊዝና ፈረንሳይ ቅኝ ገዢዎች ጣልቃ ከገቡባቸው ወቅቶች በስተቀር የአረብ ምድሮች ገዢዎች እኛው ሙስሊሞች ነበር። በአሁኑ ወቅት ግን በአረብ ሀገራት ውስጥ 14 ሚሊዮን ኮፕቲክ ክርስቲያኖች ይኖራሉ። አዎ፣ 14 ሚሊዮን ኮፕቲክ ክርስቲያኖች በአረብ ምድር አሉ። ታዲያ ለዚህ ረጅም ዘመን አረቢያንን ስናስተዳድር እነዚህን አረቦች እያንዳንዳቸውን በሰይፍ እያስገደድን ሙስሊም እንዲሆኑ ማድረግ ማን ይከለክለን ነበር? እነዚህ ዛሬ በሕይወት ያሉት 14 ሚሊዮን ኮፕቲክ ክርስቲያኖች ኢስላም በሰይፍ ላለመስፋፋቱ ሕያው ምስክሮች ናቸው። እኛ ሙስሊሞች ህንድን ለ1000 ዓመት ገዝተናታል። በዚህ ረጅም ዘመን ውስጥ እያንዳንዱ የህንድ ነዋሪ ኢስላምን እንዲቀበል ማስገደድ አንችልም ነበር። የሚደንቃችሁ ዛሬ ከህንድ ህዝብ ከ180 እጅ በላይ ሙስሊም ያልሆነ ህዝብ ነው። እነዚህ ከ180 እጅ የሚበልጡ ህንዳውያን ኢስላም በጎራዴ እንዳልተስፋፋ የሚመሰክሩ ቋሚ ምስክሮቻችን ናቸው። ዛሬ በዓለም ላይ ትልቁን ሙስሊም ህዝብ የያዘችው አገር ኢንዶኔዥያ ናት። ታዲያ የትኛው የሙስሊም ጦር ነው ኢንዶኔዥያ ድረስ ዘልቆ በመዋጋት ያ ሁሉ ሙስሊም ህዝብ እንዲፈጠር ያደረገው? የትኛው ሙስሊም ጦር ነው ከህዝቧ ከ50% በላይ ሙስሊም ወደ ሆነችው ማሌዥያ የዘመተው? የትኛው የሙስሊም ጦር ነው የምዕራብ አፍሪካ ጫፍ ድረስ ዘምቶ ኃይሉን በኃይል ወደ ኢስላም ያስገባው? የትኛው ጎራዴ፣ የትኛው ሰይፍ ነው ወደ እነዚህ ሩቅ አገራት የዘመተው? መሐመድ አሳድ ታሪኩን ሲያጠቃልል ይህ እንዲሆን የጎራዴን መቅደም ይጠይቃል። እያንዳንዱ አዲስ ሐሳብ በቅድሚያ የሚፈጠረው በአንድ ሰው አእምሮ ውስጥ ነው። ሃይማኖቱን በጎራዴ አስፋፋለሁ የሚል ሐሳብ በአንድ ወሳኝ ሰው አእምሮ ቢፈጠር እያደገ ወደ ሌሎቹ ይዛመትና በመጨረሻም ዓለምን ያዳርሳል። በኢስላም የመስፋፋት ታሪክ ግን ይህ አልሆነም ይላል። አላህ በቁርአኑ ወደ ጌታህ መንገድ በጥበብ በመልካም ግሳጼ ጥራ ይላል። ይህ ጥበብ ነው በዚያ ህዝብ ዘንድ ለኢስላም ማበብ አይነተኛ መንስኤ የነበረው። የእነዚህን ህዝቦች ልብ የማረከው የብረት ጎራዴ ሳይሆን ይህ የአእምሮ ጎራዴ ነበረ። የህዝቦችን ልብ እየገዛ እያሸነፈ ያለው ይህ ሐቅ ነው። አሁንም ማሸነፉን ቀጥሏል። በ1986 ታዋቂው የሪደርስ ዳይጀስት መጽሔት ያወጣውና በዓለም ላይ በብዙዎች ሌሎች ሚዲያዎች የተሰራጨ አንድ ጥናት አለ። ይህ ጥናት ከ1934 እስከ 84 ባሉት 50 ዓመታት ውስጥ የዓለም ዋና ዋና ሃይማኖቶችን እድገት ያመለክታል። ይህ የሪደርስ ዳይጀስት መጽሔት በእነዚያ 50 ዓመታት ውስጥ በአንደኛነት ፈጣን እድገት ያሳየ ሃይማኖት ኢስላም ሲሆን 235% እድገት አስመዝግቧል ይላል። ክርስትና በእነዚህ ዓመታት ውስጥ ያስመዘገበው እድገት 44% ብቻ ነበር። እኔ አሁን እነዚህን ስለ ጎራዴ የሚያወሩ ሰዎች መጠየቅ የምፈልገው በሚሊዮን የሚቆጠሩ ሙስሊም ያልሆኑ ህዝቦች ወደ ኢስላም እንዲገቡ ያደረገው ከ1934 እስከ 84 መካከል ሙስሊሞች በጎራዴም ሆነ በሌላ ጦር መሳሪያ የተዋጉበት የትኛው ጦርነት ኖሮ እንደሆነ እንዲነግሩኝ ነው። ዛሬ በአሜሪካ ውስጥ በፍጥነት እያደገ ያለ ሃይማኖት ኢስላም ነው። በአውሮፓ በፍጥነት እየጨመረ ያለ ሃይማኖትም ኢስላም ነው። ኢስላም ጠላቶቹ ባጠቁትና ሊያጠፉት በታገሉት መጠን እንዲያውም ይበልጥ የሚመነደግና የሚያድግ ሃይማኖት እየሆነ መጥቷል። ይህ አላህ በሱረቱል ኢምራን ምዕራፍ 3 አንቀጽ 54 ወመከሩ ወመከሩ ላሁ ወላሁ ኸይሩል ማኪሪን፣ እነርሱም አሴሩ አላህም ሴራቸውን አመከነባቸው፣ አላህ ከማንም የተሻለ እጅ አውጪ ነው ያለውን ያስታውሰናል። ኢስላምን የማይፈልጉ አካላት በሃይማኖቱ ላይ ጫና ሲጨምሩ፣ አልሐምዱሊላህ ኢስላም ደግሞ በዚያው በእነርሱ ጫና መጠን እየተስፋፋ ይገኛል። ይሄ ብቻም አይደለም። አላህ በቁርአን ውስጥ ሁለትና ሶስት ቦታ ላይ ኢስላም በሱ እርዳታ በስተመጨረሻ አሸናፊ እንደሚሆን ቃል ገብቷል። በሱረቱ ተውባ ምዕራፍ 9 አንቀጽ 33፣ በሱረቱል ፈትሕ ምዕራፍ 48 አንቀጽ 25፣ በሱረቱ ሰፍ ምዕራፍ 61 አንቀጽ 9 አላህ እርሱ ያ መልእክተኛውን መመሪያ መጽሐፍና እውነተኛ ዲን አስጨብጦ የላከ ነው። ኢስላምን ከሌሎች እምነቶች ሁሉ የበላይ ሊያደርገውም ወስኖ ይላል። አክሎም ሙስሊም ያልሆኑት በዚህ እንደማይደሰቱ የሚያውቀው አላህ ወለው ከሪሀል ሙሽሪኩን፣ ይህን አድራጎቱን ከሃዲያን ቢጠሉትም በማለት እቅጩን ነግሯቸዋል። አላህ ለዚህ ኃላፊነቱን እንደሚወስድ ሲያረጋግጥም ወከፋ ቢላሂ ሸሂዳ፣ ምስክርነትን በአላህ በቃ በማለት የዲነል ኢስላም የበላይነት እንደማይቀር አረጋግጧል። በዓለም ላይ ያሉ ሃይማኖቶች ሁሉ ክርስትናም ሆነ ጁዳይዝም፣ ቡዲዝም፣ ሂንዱይዝም፣ ሽንቶይዝም ኢስላም ከሁላቸውም በላይ እንደሚውልና ይህን በእርግጥ ሙስሊም ያልሆኑት እንደማይወዱት ይነግረናል። አላህ የራሱ ዲን የሆነውን ኢስላም ለማብለጥ እኔንና እናንተን ጨምሮ የማንንም እርዳታ እንደማያስፈልገው እወቁ። አላህ ልዩ ዕድል እየሰጠን ብቻ ነው። በዳዕዋው ተሳትፈን ለአኺራ ሕይወት እንድንዘጋጅ ሁኔታዎችን እያመቻቸልን ነው ያለው እንጂ ዲኑን ለማስፋፋት የኔና የእናንተ እገዛ አስፈልጎት አይደለም። አላህ ዲኑ እንዲያሸንፍ ለማድረግ በራሱ የተብቃቃ ነው። ታዲያ ነገሩ እንዲህ ከሆነ የእኛ በሙስሊምነታችን ወደ ኋላ ማለትና ይቅርታ ጠያቂ ህዝብ መሆን ለምን አስፈለገ? አላህ ሕይወታችንን የምናሻሽልበት እድል ሰጥቶን ሲያበቃ እድሉን በትጋት ሰርታችሁ ተጠቀሙበት፣ ተሸለሙበት እያለ እየጋበዘን ነው። የሚገርመው የእኛ መዘናጋትና መፍራት ነው። አላህ በሱረቱል ፉሲለት ምዕራፍ 41 አንቀጽ 33
ومن أحسن قولا ممن دعا إلى الله وعمل صالحا قال إنني من المسلمين. Who is better in speech than one who invites to the way of the Lord?
በሰከነች ቃል ሰዎችን ወደ አላህ ከሚጠራና እኔ ሙስሊም ነኝ ከሚል ሰው በላጭ ማን አለ ብሎናል። በሱረቱል ኢስራ ምዕራፍ 17 ደግሞ እውነት በመጨረሻ እንደምታሸንፍ አላህ ሲነግረን ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ፣ እውነት መጣ ሐሰትም ተንኮታኮተ፣ ሐሰት በባህሪው የሚንኮታኮት ነው በልም ብሏል። ንግግሬን ዶክተር አደም ፒርሰን በተናገረው ጥቅስ አጠቃልላለሁ። ሰዎች አንድ ቀን ኑክሊየር ቦምብ በአረቦች እጅ ሊገባ ይችላል የሚል ስጋት አላቸው። ግን እስላማዊው ቦምብ ቀደም ብሎ በዓለም ላይ እንደተጣለ እንዴት አይገነዘቡም? ይህ እስላማዊው ቦምብ ገና ድሮ የተጣለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ ነበር ብሏል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
Thank you very much, Dr. Zakir Naik, and we ask Allah subhanahu wa ta'ala to benefit us from what we hear.
ዶክተር ዛኪርን ለሰጡን ትምህርት በአላህ ስም እናመሰግናቸዋለን። ወንድሞችና እህቶች፣ አሁን ወደ ጥያቄና መልስ ዙር እናልፋለን። ወደዚያ ከማለፋችን በፊት ግን ጥያቄዎችን ለምትጠይቁ ትንሽ ማሳሰቢያ ለማስተላለፍ እፈልጋለሁ። የመጀመሪያው በአንድ ጊዜ አንድ ጥያቄ ብቻ ነው እንድትጠይቁ የሚፈቀድላችሁ። ሁለተኛ ጥያቄ ካላችሁ ተራችሁን ጠብቃችሁ መጠየቅ ትችላላችሁ። ጥያቄዎቻችሁንም አጫጭር ማለትም በግምት ከ2 እስከ 3 አረፍተ ነገሮች አታስበልጡ። ጥያቄ የምታቀርቡ ሰዎች ስሞቻችሁንና ሙያችሁን እንድትገልጹ ትጠየቃላችሁ። ጥያቄ ለመጠየቅ ቅድሚያ የሚሰጠው ሙስሊም ላልሆኑት ሰዎች ነው። ሙስሊሞች እንድትጠይቁ የሚፈቀድላችሁ ሙስሊም ካልሆኑት በኋላ ይሆናል። እንዲሁም ጥያቄ የምታቀርቡ ሙስሊሞች የጥያቄዎቻችሁ ርዕስ ቀደም ተብሎ ከተሰጠው ትምህርት ጋር ተያያዥነት ያለው መሆን አለበት። ሙስሊም ላልሆናችሁ ዶክተር ዛኪር የፈለጋችሁትን ጥያቄ ብትጠይቁ ለጥያቄዎቻችሁ ምላሽ ለመስጠት ስለተስማሙ እንዲብራራላችሁ የምትሹትን የትኛውንም አይነት ጥያቄ መጠየቅ ተፈቅዶላችኋል። በወንዶች አካባቢ 3 ማይኮች፣ በሴቶች አካባቢ ደግሞ 2 ማይኮች የተዘጋጁ ስለሆነ ወደ ማይኮቹ በመሄድ ጥያቄዎቻችሁን ለዶክተር ዛኪር ማቅረብ መጀመር ትችላላችሁ። በቅድሚያ ሙስሊም ባልሆናችሁ ጥያቄዎች ስለምንጀምር ወደዚህ ወደ ተዘጋጁት ማይኮች እየቀረባችሁ ጥያቄዎቻችሁን እንድታቀርቡ እጋብዛለሁ።
Yeah, my Rajkumar, non-Muslim, Hindu.
ራጅ ኩማር እባላለሁ። በሃይማኖቴ ሙስሊም ያልሆንኩ ስሆን ሂንዱ ነኝ። እዚህ ሳውዲ አረቢያ ውስጥ በአንድ ባንክ ውስጥ ነው የምሰራው። ሳውዲ አረቢያ ውስጥ መኖር ከጀመርኩኝ ብዙም ጊዜ አልሆነኝም። በቅድሙ ንግግርህ ውስጥ በማሃባረታ ውስጥ ከቁርአን ጋር የሚመሳሰል ጥሩ መልእክት የተናገርክ መሰለኝ።
Or gives the good
ልክ ነኝ? አንተ በጠቀስከው ማሃባረታ ውስጥ ክሪሽና አርጁናን የአጎቱን ልጆች እንዲዋጋ ያዘዘው እውነትን ለማንገስ ነበር።
To attack his cousin.
ቁርአንም ሆነ ማሃባረታ ለሰው ልጆች ጥሩ ነገሮችንና ሐሳቦችን የሚሰጡ ይመስለኛል። ይህ ከሆነ ሙስሊሞች ሙስሊም ወዳልሆኑት ሄደው እንዲሰብኩላቸው ኃላፊነት መስጠት ለምን አስፈለገ? ቁርአንና ማህባረታ በውስጣቸው ተመሳሳይ ጥሩ ጥሩ ነገሮችን ከያዙ የአንተን ተውና የኔን ተከተል ለማለት ለምን አስፈለገ? የሁለቱም መጽሐፍ ተከታዮች በራሳቸው እምነት እንዲኖሩ ለምን አይተውም?
It's the same thing. Why don't you follow your thing?
The brother asked a very good question.
ወንድሜ እኔ ከማሃባረት ጊታ የጠቀስኩትን ተንተርሶ ጥሩ ጥያቄ ነው የጠየቀው። ጥያቄው አርጁን ወንድሞቹን እንዲዋጋ ክሪሽና እንዳዘዘውና ይህም እውነትን ለመጠበቅ የተሰጠ ትዕዛዝ መሆኑን ቁርአንም ከዚሁ ጋር ተመሳሳይነት ያለው ሐሳብ እንዳለው ጠቅሶ ሁለቱም ቅዱሳን መጽሐፍ ስለ አንድ አይነት ጉዳይ የሚያወሩ ከሆነ አንድ ሰው ሙስሊም እንዲሆን ለምን ያስፈልጋል የሚል ነው ጥያቄው። ይህ በእውነቱ ጥሩ ጥያቄ ነው። ወንድሜ እኔ የጠቀስኩት በመካከላችን የጋራ ወደ ሆነች ትክክለኛ ቃል ኑ የሚለውን የቁርአን አንቀጽ ነው። በመካከላችን የጋራ የሆነ ጉዳይ ደግሞ ተጠቅሷል። ለምሳሌ አንድ ስለተለያዩ 100 ጉዳዮች የሚያወራ መጽሐፍ አለ እንበል። ስለ 100 የተለያዩ ጉዳዮች የሚያወራ ሌላ መጽሐፍም አለ እንበል። በሁለቱ መጽሐፎች መካከል ምናልባት 10 የጋራ የሆኑ ጉዳዮች ቢሆኑ 90ዎቹ ጉዳዮች የማይመሳሰሉ ጉዳዮች ሊሆኑ ይችላሉ። ይህ ማለት ግን እነዚህ ሁለቱ መጽሐፎች አንድ ናቸው ማለትን አያመለክትም። እያወራን ያለነው በሃይማኖቶች መካከል መኖር ያለባቸው አጠቃላይ ደንቦችን በተመለከተ ብቻ ነው። ከነዚህ የጋራ ጉዳዮች ዋናው እርሷም ከአላህ ውጪ ሌላን አካል ላናመልክ የምትለው ናት። ይሁን እንጂ ሂንዱዎችን ስንት አምላክ እንደሚያመልኩ ብትጠይቃቸው አንዳንዶቹ 3፣ አንዳንዶቹ 100፣ አንዳንዶቹ 1000፣ ሌሎች 33 ሚሊዮን ሊሉህ ይችላሉ።
አንድን የተማረ ሂንዱ ሰው ብትጠይቅ ግን ከቅዱስ መጽሐፍት ጠቅሶልህ ሂንዱዎች በአንድ አምላክ ብቻ ማመን እንዳለባቸው ሊነግርህ ይችላል። ተራው ሂንዱ አማኝ ፓንቴይዝም በሚባል ፍልስፍና ያምናል።
The tree is God, the human being is God.
በእሱ እምነት እያንዳንዱ ነገር አምላክ ነው። ፀሐይ አምላክ ነው፣ ጨረቃ አምላክ ናት፣ ዛፍ አምላክ ነው፣ ሕይወት ያላቸው ነገሮች እባብም አምላክ ነው ብሎ ያምናል። እኛ ሙስሊሞች ደግሞ እያንዳንዱ ነገር አምላክ ሳይሆን እያንዳንዱ ነገር የአምላክ ነው፣ ሁሉም ነገር ባለቤትነቱ የአምላክ ነው ብለን ነው የምናምነው። ሁሉም ነገር የአምላክ GOD apostrophe S። እኛ ፀሐይ የአምላክ ናት፣ ጨረቃ የአምላክ ናት፣ ሕይወት ያላቸው ነገሮች የአምላክ ፍጡራን ናቸው፣ እባብ የአምላክ ፍጡር ነው ብለን ነው የምናምነው። በአንድ ተራ የሂንዱ አማኝና በአንድ ተራ ሙስሊም አማኝ መካከል ያለው ልዩነት ሂንዱ እያንዳንዱ ነገር አምላክ ነው God GOD ሲል፣ ሙስሊሙ ደግሞ እያንዳንዱ ነገር GOD apostrophe S የአምላክ ነው ይላል። ዋናው ልዩነታችን በዚህች በ apostrophe S የተመለከተው ነው። በዚህች apostrophe S ያመጣችውን ልዩነት ቢገነዘቡ ሙስሊሞችና ሂንዱዎች ወደ አንድነት ይመጣሉ። እንዴት ነው አንድ የምንሆነው የሚለው በመካከላችን የጋራ ወደ ሆነች ትክክለኛ ቃል ነው የሚለው አስታራቂ ሐሳብ በቁርአን ተቀምጧል። የመጀመሪያው ስምምነትም አላህ ነዕቡደ ኢለላህ፣ እርሷም ከአላህ ውጪ ሌላን አካል ላናመልክ የምትለው አረፍተ ነገር ናት። በሂንዱዎች ዘንድ እንደ ሁለተኛ ቅዱስ መጽሐፍ የሚወሰደው ኦፓኒሸድ ብታነብ በኦፓኒሽ ምዕራፍ 6 ሁለተኛው ክፍል ቁጥር 1 ከአንዱ አምላክ ሌላ ሁለተኛ አምላክ የለም ይላል። በኦፓኒሸድ ምዕራፍ 6 ሁለተኛው ክፍል ቁጥር 9
Chapter number 6, verse number 9. Natasya kasij janita chadita. It's a Sanskrit quotation which means of that God
ይሄ የሳንስክሪት ጥቅስ ሲሆን ትርጉሙ አምላክ ወላጆችም ሆነ የበላይ የለውም ይላል። በኦፓኒሸድ ምዕራፍ 4 ቁጥር 9 አምላካችሁ ምንም አይነት ምስል፣ ምንም አይነት ፎቶግራፍ፣ ምንም አይነት ቅርጽ፣ ምንም አይነት ሐውልት አይገባውም ተብሏል።
There is no sculpture.
በሂንዱዎች ዘንድ ከየትኛውም ቅዱሳን መጽሐፍ ይበልጥ በሚነበበው በግዋጊታ ምዕራፍ 7 ቁጥር 20 እነዛ በቁሳዊ ነገሮች ፍላጎት አእምሯቸውን የተሰረቁ ሰዎች እነዚህን ቁስ አካላት አምላክ አድርገው ያመልካሉ። በባግቫጊታ ምዕራፍ 40 ቁጥር 9 እነዚያ በተፈጥሮ የሚገኙ ነገሮችን እንደ እሳት፣ መሬት፣ የውሃ አካላት እንዲሁም ሰው ሰራሽ የሆኑ ነገሮችን እንደ ምስሎች ጣዖት የሚያመልኩም ወደ ጨለማ የሚገቡ ናቸው ይላል። ይህን የሚለው ባግቫጊታ ምዕራፍ 40 ቁጥር 9 ነው። ችግሩ ምን መሰላችሁ? አብዛኛዎቹ ሂንዱዎች ቅዱስ መጽሐፎቻቸውን ስለማያነቡ እነዚህን እውነታዎች ሊያውቁ አልቻሉም። ለዚህ ነው ለሂንዱዎች የራሳቸውን ቅዱስ መጽሐፍት ማስተማር የያዝኩት። ይህን በማድረግም በመካከላችን ያሉ የጋራ ጉዳዮች ማፈላለግ ላይ የተሰማራሁትም ለዚሁ ነው። ስለዚህ ሐቀኛ ሂንዱ በአንድ አምላክ ብቻ ነው ማመን ያለበት። ይህ ብቻም አይደለም። በመጽሐፋችሁ ውስጥ የመጨረሻው ነቢይ እንደሚመጡ በግልጽ ተጠቅሷል። ትንቢቶቹ በጣም ብዙ ስለሆኑ ካለው ጊዜ አኳያ ሁሉንም አሁን እዚህ መጥቀስ አልችልም። አሁን የምናገረው ስለ ከልኪ አውታር ብቻ ይሆናል። ከልኪ ፑራና ምዕራፍ 2 ቁጥር 5 ብታነብ ወደፊት ስለሚመጣ የአምላክ መልእክተኛ ያወራል። የዚህ መልእክተኛ እናት ስም ፈሪቂ ነው ይላል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእናታቸው ስም አሚና ነው። አሚና ማለት እርጋታ ማለት ነው። ፈሪቂም ፍቺው ይኸው ነው። የአባቱ ስም ቪሽኑያሽ ይሆናል ይላል። ቪሽኑያሽ የአምላክ ባሪያ ማለት ሲሆን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባት ስምም አብደላህ ማለትም የአላህ ባሪያ ማለት ነበር። እሱም ሰላም በምትባል መንደር ይወለዳል ይላል። መካ የሰላም ሀገር ዳሩል አማን ተብላ ትጠራ ነበር። እሱም ማተው ወር 12ኛ ቀን የሚወለድ ይሆናል ይላል። ነቢዩ መሐመድም በረቢዕ አልአወል 12ኛ ቀን ነበር የተወለዱት። እሱም የመጨረሻው መልእክተኛ ይሆናል ይላል። አራት ታማኝ ረዳት ባልደረቦችም ይኖሩታል ይላል። አራቱ ኹለፋው ራሺዲን ናቸው። በአንድ ተራራ ላይ ወደሚገኝ ዋሻ ሄዶ መልእክት ተቀብሎ እንደሚመጣ ተተንብዮአል። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም መለኮታዊ ራእይ የተቀበሉት በሂራ ተራራ በሚገኝ ዋሻ ውስጥ እንደሆነ ይታወቃል። እንዲህ እያለ ይቀጥላል። ከዚህ የምንረዳው በመጽሐፋችሁ ውስጥ ከልኪ አውታር የሚባል የአምላክ መልእክተኛ እንደሚመጣ እያንዳንዱ ሂንዱም በከልኪ አውታር ማመን እንዳለበት ተመልክቷል። ቬዳዎችን የምታነቡ ከሆነ ደግሞ የነቢዩ መሐመድ ስም በቬዳዎቹ ውስጥ ከ100 ጊዜ በላይ ተጠቅሷል። Similarities Between Islam and Hinduism የሚለውን የእኔም VCD ብትመለከት ይህ በዝርዝር ተቀምጧል። የእኔ ጥረትና ኃላፊነት እናንተ በአንድ አምላክ ብቻ እንድታምኑ፣ አምላክ ምስል እንደሌለው እንድትረዱ፣ ለጣዖታት እንዳትሰግዱና ስለ መምጣቱ በመጽሐፋችሁ ውስጥ የተተነበየውን የመጨረሻ ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንድትቀበሏቸውና አስተምህሮታቸውን እንድትከተሉ ማስተማር ብቻ ይሆናል። የመጨረሻውና የመደምደሚያው ከአምላክ የተገለጠ መለኮታዊ ራእይ የተከበረው ቅዱስ ቁርአን ነው። በራሳችሁ ቅዱስ መጽሐፍት ውስጥ የተጠቀሱትን የመጨረሻ የአምላክ መልእክተኛ ነቢዩ መሐመድንና ቁርአንን እንድትከተሉ እመክራችኋለሁ። ይህን የሚለው የራሳችሁ ቅዱስ መጽሐፍ ነው። እኔ እያስተማርኳችሁ ያለሁት የራሳችሁን ቅዱስ መጽሐፍት የሚሉትን በአግባቡ እንድትረዱና እንድትመሩበት ነው። ይህ ማለት ግን በመጽሐፋችሁ ውስጥ የተጠቀሰው ሁሉ ትክክል ነው ማለት አይደለም። ከቁርአን ጋር የሚጋጩ በርካታ ነገሮች በመጽሐፋችሁ ውስጥ ይገኛል። በቬዳዎች ውስጥ የተጠቀሱና ከሳይንስ ጋር የሚቃረኑ ስፍር ቁጥር የሌላቸው ጉዳዮች ብቻ በተመለከተ አንድ ሙሉ ንግግር ማድረግ ይቻላል። ይህን ማድረግ ግን አስፈላጊ አይደለም። በኢስላምና በሌሎች ሃይማኖቶች መካከል ያለውን ልዩነት በተመለከተ ኢስላም ጥሩ ጥሩ ነገሮችን ብቻ በማውራት የተገደበ ሃይማኖት አይደለም። ሁሉም ሃይማኖቶች ሰዎች ጥሩ ጥሩ ነገሮችን እንዲያደርጉ የሚመክሩ መሆናቸው ይታወቃል። ኢስላም ከነርሱ የሚለየው ጥሩ ጥሩ ነገሮችን በመምከር ወይንም በማዘዝ ብቻ የተወሰነ ሳይሆን ሰዎች በጎ ነገሮችን እንዲያደርጉ መንገዱን ያመላክታል፣ ያመቻቻል። ሁሉም ሃይማኖቶች አትስረቁ፣ አስገድዳችሁ አትድፈሩ ብለው ሊያስተምሩ ይችላሉ። ኢስላም ሰዎችን ጥሩ ጥሩ ነገሮችን ማስተማር ብቻ ሳይሆን አንድ ሰው እንዴት ጥሩ መሆን እንደሚችል ጭምር ስርዓት ያበጀ ሃይማኖት ነው። ለምሳሌ ሂንዱይዝምም ሆነ ክርስትና ወይንም ኢስላም ሶስቱም ስርቆት ወይንም ዝርፊያ ጥሩ ነገር እንዳልሆነ ያስተምራሉ። ታዲያ ልዩነታቸው ምኑ ላይ ነው ልትሉ ትችላላችሁ። ኢስላም ስርቆት መጥፎ ነገር መሆኑን ከመናገሩ በተጨማሪ ሰዎች ወደ ስርቆት እንዳይገቡ ዘዴዎችን አብሮ ያቀርባል። ከነዚህ መሰረታዊ ስልቶች አንዱ የዘካት ስርዓት ነው። ዘካት ከኢስላማዊ መሰረታዊ እምነቶች አንዱ ነው። ዘካት የሀብት መጠኑ የተወሰነ ደረጃ የደረሰ ሙስሊም ሁሉ ከሀብቱ 2.5% በበጎ አድራጎት መክፈል እንዳለበት ይደነግጋል። ይህን ማድረግ ግዴታ ነው። ሁሉም ሀብታም ይህን መጠን ያለው ሀብት ለበጎ አድራጎት ቢሰጥ ልመና የሚባል ነገር ከምድረ ገጽ ላይ በጠፋ ነበር። ይሄ ቢደረግ በዓለም ላይ በረሃብ ምክንያት የሚሞት አንድም የሰው ልጅ አይኖርም ነበር። ከዚህ መመሪያ በኋላ ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 3 የወንድ ወይም የሴት ልጆችን እጆቻቸውን ቁረጧቸው፣ ለፈጸሙት ኃጢአት ዋጋ ይህ ከአላህ የሆነ ቅጣት ነው። አንድ ሙስሊም ያልሆነ ሰው በዚህ የሳይንስና ቴክኖሎጂ ዘመን የሰዎች እጅ እንዴት ይቆረጣል ሊል ይችላል። ከዚህም አልፎ ይህ የሰዎች እጅ እንዲቆረጥ የሚያዝ ሃይማኖት በእውነትም ኋላ ቀርና ጨካኝ ሃይማኖት ነው ሊል ይችላል። ብዙ ሰዎች የሰረቀ ሰው ሁሉ ተይዘው እጆቻቸው የሚቀረጠፍ ከሆነ ከሁለት ሰው አንዱ እጅ ሊያጣ ይችላል ብለውም ሊያስቡ ይችላሉ። እኔ ሳዑዲ አረቢያ ለብዙ ጊዜያት ወደ 25 ጊዜ ያህል ተመላልሻለሁ። ግን በእነዚህ ጊዜያት ውስጥ የአንድም ሰው እጅ ሲቆረጥ አላየሁም። በመስረቃቸው ወይም በመዝረፋቸው እጃቸውን ወይም እጆቻቸውን የተቆረጡ የተወሰኑ ሰዎች ምናልባት ሊኖሩ ይችላል። ግን ጉዳዩ ሙስሊም ያልሆኑ ወገኖች እንደሚያስቡት የሚዘወተር ቅጣት አይደለም። እስቲ አንድ ጥያቄ ልጠይቃችሁ። ስርቆትና ዝርፊያ ከፍተኛ ደረጃ በደረሰባት አሜሪካ ሸሪዓ ቢታወጅና ሀብታሞች በሀብታቸው መጠን ዘካ ለመክፈል የሚያስችል መጠን 2.5% ዘካ እንዲከፍሉ ተደርጎ፣ ይህም ሆኖ በስርቆትና ዝርፊያ ላይ ተሰማርተው የተያዙ ሰዎች እጅ ይቆረጥ ቢባል በአሜሪካ የሚኖረው የስርቆትና የዝርፊያ መጠን ይጨምራል፣ ባለበት ይቀጥላል ወይንስ ይቀንሳል ብላችሁ ታስባላችሁ? ይሄ ተጨባጭ ህግ ነው። የወንጀል መጠኑ በእጅጉ ይወርዳል። ስለዚህ ኢስላም በጎ ነገሮችን ማድረግ ከማዘዙ በተጨማሪ ሰዎችን ለበጎነት የሚያበቃ ዝርዝር ስትራቴጂ ያለው ሃይማኖት ነው። ይህ ባህሪያቱ ኢስላምን ከየትኛውም ሃይማኖት በላይ ሊተገበር የሚችል ተጨባጭ ሃይማኖት ያደርገዋል። የመጨረሻውና የመደምደሚያው የአላህ መልእክተኛ የሆኑት ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የተላኩት ለሙስሊሞች ወይንም ለአረቦች ብቻ ሳይሆን ለሰው ልጆች ሁሉ ነው። ስለዚህ በቬዳዎች፣ የሂንዱ ቅዱስ መጽሐፍት፣ የክርስቲያኖቹ መጽሐፍ ቅዱስ፣ ሌሎችም ቅዱሳን መጽሐፍት እንዲሁም ቁርአን እንደሚያስተምረን የመጨረሻውን የአምላክ መልእክተኛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መከተል አስፈላጊ መሆኑንና ሁሉም የሰው ልጅ የትም ኖረ የት፣ በሳዑዲ አረቢያ ሆነ በአሜሪካ፣ በእንግሊዝ ወይንም በካናዳ ወይንም በህንድ ሰዎች ሁሉ የመጨረሻው የአምላክ መልእክተኛ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለምንና የመደምደሚያ የአምላክ ራእይ የሆነውን ቁርአንን መቀበልና መከተል እንዳለባቸው ነው። ጥያቄህን እንደመለስኩ ተስፋ አደርጋለሁ።
Yeah, my name is Paul. My profession
ፖል እባላለሁ። አርክቴክት ነኝ። የነቢያት ስም ሲነሳ ሰላም በሳቸው ላይ ይሁን ማለት ከየት የመጣ ነው? ዓላማው ምንድን ነው?
What is the reason of saying that?
Well, the question that what is the purpose of
የወንድሜ ጥያቄ የአንድ የአላህ መልእክተኛ ስም ሲጠራ ሰላም በሱ ላይ ይሁን የሚባለው ለምንድን ነው የሚል ነው። ሙስሊም የሆነ ሰው ሁሉ የአንድ የአላህ መልእክተኛ ስም ሲጠራ አለይሂ ሰላም፣ ሰላም በሱ ላይ ይሁን የሚለው ለመልእክተኛው ያለውን አክብሮት ለመግለጽ ማለት ያለበት የአክብሮት ቃል ስለሆነ ነው። በሁሉም የአላህ መልእክተኞች ላይ ከአደም ጀምሮ በኑህ፣ ኢብራሂም፣ ሙሴ፣ ኢየሱስ፣ ሙሐመድ በሁላቸውም ላይ የአላህ ሰላም ይሁንና ይህን ስንል ስማቸው ሲጠራ የአላህ በረከት በእነሱ ላይ እንዲሆን ጸሎት እያስተላለፍን ነው ማለት ነው። የመልእክተኞቹ ስም ሲጠራ ይህን ማለት በሁሉም ሙስሊሞች ላይ ግዴታ ነው። ጥያቄ ይህን እንደመለስኩት ተስፋ አድርጋለሁ።
We have to say. If we do not say, a person is a religious person giving a talk, if he does not say, he will be chucked out. It's compulsory we have to say alayhi salam for all the messengers. Hope that answers the question.
Yeah, we'll take from here. Anybody over here? Okay.
My name is Shariar Asif.
ሸሪያን አሲፍ ካን እባላለሁ። አካውንታንት ነኝ። ንግግርህን በጣም አደንቃለሁ። ቅድም ሙስሊም ያልሆኑ ህዝቦችን በተመለከተ በኢስላም ላይ ያላቸውን የተዛባ አመለካከት እንዴት ማስተካከል እንዳለብን ነግረህን ነበር። እኛ ሙስሊሞች ራሳችን ግን በትክክለኛው መስመር ላይ ነን ወይ? በሀብት መደብ፣ ቀለምና በተለይ ዜግነትን በተመለከተ እርስ በርሳችን በመወዛገብ ላይ እንገኛለን። በተለይ ፓኪስታንና ኢንዲያን እየተባባልን በመፈራረጅ ላይ ነን። የዚህ አይነቶቹን ሙስሊሞችስ በምን መልኩ ነው የምናናግራቸው?
So Indian and Pakistanis. So how should we talk to them?
If there are any questions after this from the non-Muslim, please feel
ይህ ጥያቄ ሙስሊም ካልሆኑ ወገኖቻችን ይጠየቃል ብለን የምንገምተው ጥያቄ ነው። ሙስሊም ያልሆናችሁ ሰዎች አሁንም በኢስላም በቁርአን ከምንወያይበት ርዕስ ውጪም ቢሆን የምትፈልጉትን ጥያቄ እንድትጠይቁ እናበረታታለን። የወንድሜ ጥያቄ ሙስሊም ያልሆኑት ህዝቦች ስለ ኢስላም ያላቸውን ግንዛቤ ለመፋቅ ምን ማድረግ እንዳለብን ይነግረናል። ሙስሊሞችን በተመለከተስ ምንድነው ማድረግ ያለብን የሚል ነው። ለዚህም በህንድና በፓኪስታን ያለ የዜግነት ጉዳዮችን እንደ አብነት ጠቅሷል። እኔን በተመለከተ መናገር የምፈልገው እኔ ህንዳውያንንም ሆነ ፓኪስታናውያንን እወዳቸዋለሁ። እኔ በዓለም ላይ ያሉ ሙስሊሞችን ሁሉ እወዳቸዋለሁ። ሙስሊሞች እስካሁን ድረስ በሳውዲ አረቢያ፣ በፓኪስታን ወይም በህንድ፣ በአሜሪካ ወይም በእንግሊዝ በየትኛውም ሀገር የሚኖሩ ሙስሊሞች ለእኔ አንድ ናቸው። እኛ ሙስሊሞች የትም ሆነ የት ቢኖር የምናምነው በኡማ ነው። ኡማ ደግሞ የአገር ድንበር አይገድበውም። የአገር ድንበር የሚባለው ነገር በመልክዓ ምድራዊ ምክንያቶች ከተከለለ መለያ ያለፈ ፋይዳ የለውም። ከዚያ ወዲህ የእኔ ነው፣ ወደዚያ ያለው ያንተ ነው የሚለው ነገር መልክዓ ምድራዊ እሳቤ ላይ የተመሰረተ ክፍፍል ነው። ኢስላማዊ መስፈርት በቁርአን ሱረቱል ሁጅራት ምዕራፍ 49 አንቀጽ 13 የተመለከተው ነው። እናንተ ያመናችሁ ሆይ፣ እኛ ከሴትና ከወንድ ፈጠርናችሁ፣ ትተዋወቁ ዘንድም ብሔሮችና ብሔረሰቦችም አደረግናችሁ። ከመካከላችሁ ከአላህ ዘንድ በላጩ አዋቂ፣ የውስጥ ምስጢራትን ሳይቀር ጠንቅቆ የሚያውቅ አምላክ ነው ይላል። በአላህ መስፈርት መለኪያ መስፈርቱ ሀብት፣ ቀለም፣ መደብ ሳይሆን ተቅዋ ነው። አላህን መፍራት አንድ ሰው ከሌላ ሰው የሚበልጥበት ወይንም የሚያንስበት መንገድ በዚሁ በተቅዋ ሲለካ ነው። አንድ ሌላ ነገር፣ እኔ ህንዳዊ ነኝ። ይህ የእኔ መጽሐፍ ግን የታተመው ሳውዲ አረቢያ ውስጥ በሚኖር ፓኪስታናዊ ነው። ወንድሜ፣ መገንዘብ ያለብህ እነዚህ የአገራት ድንበር እንደማይገድቡንና ሙስሊሞች ወንድማማችነታችንን ከድንበር አስተሳሰብ በላይ ሆኖ መገኘት እንዳለበት ነው። በቁርአናዊው መልእክት ላይ ተመስርተን ማለት ነው። ችግር የሚፈጥሩት የፖለቲካ ሰዎች ናቸው። ከጥቂት ወራት በፊት ቦምቤ ውስጥ ንግግር ሳደርግ ሽብርተኝነት የሙስሊሞች ችግር ሳይሆን የፖለቲከኞች መሳሪያ ሆኖ እያገለገለ ነው ብዬ ተናግሬያለሁ።
በህንድ ሀገር ስልጣን ላይ ያሉ የፖለቲካ ሰዎች ህዝቡን ከፋፍለህ ግዛ በሚለው መርህ ስለሚጠቀሙ በእርግጥም ከፋፍለው እየገዙ ነው። እኛም ብንሆን ለሌሎቹ ጥፋት ተወቃሽ መሆን የለብንም። ከፋፍሎ መግዛት የፖለቲከኞች መሳሪያ ቢሆንም እኛም አንድነታችንና ህብረታችንን ካጠናከርን የእነርሱ ተንኮልን ማክሸፍ እንችላለን። አላህ በቁርአኑ በሱረቱል ኢምራን ምዕራፍ 3 ቁጥር 103 ላይ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ የእምነት ገመድ ተሳሰሩ አትለያዩ። የአላህ ገመድ ደግሞ የተከበረው ቅዱስ ቁርአን ነው። በዚህ የአላህ ገመድ መያያዝ አለብን እንጂ መከፋፈል የለብንም። ጥያቄህን እንደመለስኩ ተስፋ አድርጋለሁ።
Okay, we have a non-Muslim guest here. We'll take him.
Hello.
Sir, in every job there is some priority with Mr.
Name and profession, please.
Masetti.
ሚስተር ማሴቲ እባላለሁ። ለምናከናውናቸው እያንዳንዱ ተግባር ቅድሚያ የምንሰጣቸው ጉዳዮች አሉ። አንተ በተሰማራህበት ስራ ቅድሚያ የምትሰጠው ለምን ለምን ጉዳዮች ነው? ወንድሜ እያንዳንዱ ስራ የራሱ የሆነ ተቀዳሚ ተግባራት እንዳሉት ጠቅሶ የእኔ ተቀዳሚ ተግባር ምን እንደሆነ ጠይቆኛል። እኔ ቀዳሚ ተግባር አድርጌ የያዝኩት የእውነትን መልእክት ለሰው ልጆች ሁሉ ማዳረስን ነው። አሁን በስራዬ ዳኢ ነኝ። ቀደም ብዬ ግን የሰለጠንኩት በሕክምና ዶክተርነት ነበር። እንደምታውቀው ሐኪም በአካል ዶክተርነቱ ነው። የአካል ወይንም የሰውነት ዶክተር መሆን ከሙያዎች ሁሉ በላጭ ነው የሚል እምነት ነበረኝ። በኋላ ላይ ግን ከሱም የተሻለ ሙያ እንዳለ ለማወቅ ቻልኩ። አሁን የአካልም የነፍስም ዶክተር ነኝ። አላህ በቁርአኑ በሱረቱል ፉሲለት ምዕራፍ 41 አንቀጽ 33 ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين፣ በሰከነች ቃል ሰዎችን ወደ አላህ ከሚጠራና እኔ ሙስሊም ነኝ ከሚል ሰው በላጭ ማን አለ ያለውን ተከትያለሁ። ስለዚህ በጥሪዬ እያንዳንዱ ሙስሊም የአላህን መልእክት እንዲያደርስ አደራ እላለሁ። ሙሉ ጊዜውን እንኳን ባይሆን ካለው ጊዜ ውስጥ የተወሰነውን ለዚህ ዓላማ ማዋል እንዳለበት ነው። የኃያሉን አላህ መልእክት ለሰዎች ማድረስ ሁሉም ሙስሊም ላይ ግዴታ የተደረገ ኃላፊነት ነው። እያንዳንዱ ሙስሊም የአላህን መልእክት ለሚያገኛቸው ሰዎች፣ ለጓደኞቹ፣ ለሥራ ባልደረቦቹ፣ ለጎረቤቶቹና ለሌሎችም ማድረስ ግዴታ መሆኑን ማወቅ አለበት። ይህን ሊያደርግ መፍራትም የለበትም። መፍራት ያለበት አላህን ነውና። እኔ እንደ ዳኢነቴ ለስራዬ ሙሉ ጊዜን ሰጥቼ እያከናወንኩት ነው። የዳዕዋ ስራ ከምርጥ ሙያዎች ውስጥም አንዱ እንደሆነ ለማወቅ ችያለሁ። የእኔ ተቀዳሚ ተግባር የመጀመሪያው ስለ ኢስላም ግንዛቤ ለሌላቸው ህዝቦች መልእክቱን ማድረስ ሲሆን፣ ሁለተኛው በሚዲያ በኩል ስለ ኢስላምና ሙስሊሞች የሚፈጠሩ የተዛቡ ግንዛቤዎችን መዋጋት፣ ሶስተኛው መልእክቱ ደርሷቸው ግን ደግሞ ኢስላማዊውን የአላህ ስብሓንሁ ወተዓላ መመሪያ በመከተል ላይ ደከም ያሉ ሙስሊሞችን ማነቃቃትና ማበረታታት ቅድሚያ የምሰጠው ለእነዚህ ጉዳዮች ይሆናል። ጥያቄህን እንደመለስኩ ተስፋ አደርጋለሁ። እኔ ለማለት የፈለግኩት በአሁኑ ጊዜ በተጨባጭ በዓለም ላይ እየተከሰተ ያለውን ሁኔታ በተመለከተ ነው። ለዚህ ጉዳይ ትኩረት በመስጠት ቀዳሚ ትኩረቶችን ወደዚያ እንደምታደርግ ተስፋ አደርጋለሁ። በሌላ በኩል አንተ ብቻ አይደለህም፣ የመጽሐፍ ቅዱስ ምሁራንም ለዚህ አንገብጋቢ ችግር መፍትሄ ለማፈላለግ እንዲንቀሳቀሱ አሳስባለሁ። ሌላው መናገር ብቻ ሳይሆን በተግባር መተግበር ላይ ማተኮርም አስፈላጊ ነው። ትኩረትህን ወደዚያ ብታደርግ ጥሩ ይመስለኛል። ለእኛ በኋላ ላይ ይደርሰናል፣ ችግር የለውም። ቅድሚያ ግን ይህን የተፈጠረውን ችግር በመፍታት ላይ ትኩረት ማድረግ እንዳለብህ ይሰማኛል። መፍትሄም ታፈላልጋለህ ብዬ ተስፋ አደርጋለሁ።
I think first priority you will give to this, I hope.
ወንድሜ ጥሩ የሆነ ጥቆማ ነው ያደረሰኝ። እኔም እኮ እየጣርኩ ያለሁት ይህን ችግር ለመፍታት ነው። ዛሬ በእያንዳንዱ ቦታ፣ እሺ፣ በሁሉም ቦታ የሚታየውና የሚሰማው ስለ ሽብርተኝነት ነው። ስለዚህ የእኔ ስራ ወደ ተለያዩ የዓለም ሀገራት በመጓዝ ሽብርተኝነትን በተመለከተ ሽብርተኝነትን እንዴት ማስወገድ እንደሚቻል ትምህርት እየሰጠሁ ነው። ለዚህም ነው ቅድም ባለፈው ለመጨረሻ ጊዜ ባደረግኩት ንግግር ሽብርተኝነት የሙስሊሞች ሳይሆን ፖለቲከኞች በሞኖፖሊ የያዙት መሳሪያ መሆኑን ያሳወቅኩት። በዚያ ንግግሬ ውስጥ ሽብርተኝነት ምን እንደሆነ እንዲሁም የሽብርተኝነት መድኃኒት ምን እንደሆነ በዝርዝር አስቀምጫለሁ። ያም ብትመለከት ጥሩ መሰለኝ። ሽብርተኝነት እንዴት ነው የሚፈጠረው? ሽብርተኝነትን የሚወልደው ጭቆናና የፍትህ እጦት ነው። ሽብርተኝነት በተወሰኑ ህዝቦች ላይ ከሚደርስ በደል ነው የሚመጣው። ሁሉም የዓለም ታዋቂ ምሁራን እንደነ አሜሪካዊው ሮበርት ፔጅ፣ ሌሎች የአሜሪካን ሆነ የእንግሊዝ የሽብርተኝነት አጥኚዎች የሚሉት ነው።
በአንድ ህዝብ ላይ የሚደርስ ግፍ ለሽብርተኝነት መከሰት ዋነኛው እርሾ መሆኑን ሁሉም የዚህ ዘርፍ ምሁራን ደርሰውበታል። አሩን ነኩራጂ የሚለውን ብታነብ ከህንድ የመጣ ስለመሰለኝ ነው። ፖለቲከኞች ሽብርተኝነትን እንዴት እንደሚፈበርኩ ትረዳለህ። ከዚህ በፊት በህንድ ፓርላማ የተፈጸመውን የቦምብ ጥቃት ታስታውሳለህ? በውስጡ ከፍተኛ የፖለቲካ ቁማር ነበረበት። በአልጄሪያ ሙስሊሞች ላይ ፖለቲከኞች ምን ሲፈጽሙ እንደነበረ የምትገነዘብ ይመስለኛል። ያም ሆነ ይህ እኛ ማድረግ የምንችለው እውነትን መናገር ብቻ ነው። ፖለቲከኞች ችግር እንዳይፈጥሩ፣ በዓለም ላይ ሽብርተኝነትን እንዳይፈለፍሉ ማስቆም አልችልም። ይህን አሳሳቢ የፖለቲከኞች ተንኮል አስመልክቶ Peace the Cry of Warmongers፣ ሰላም የጦርነት ናፋቂዎች ጩኸት የሚል ትምህርት ሰጥቼ ነበር። በአሜሪካ ውስጥ በአፋቸው ሰላም እየሰበኩ በተግባር ግን ጦርነት የሚፈጥሩበት ሁኔታ መኖሩ ትረዳለህ። እኛ እነዚህን ነገሮች በመቃወም ነው Peace TV the Solution for Humanity የሚለውን የቴሌቪዥን ጣቢያ ያቋቋምነው። ይህን ለመታገል ነው። ከ theory ይልቅ ተግባር የበለጠ አስፈላጊ መሆን አለበት ላልከው እኔም ካንተ ጋር እስማማለሁ። ግን ደግሞ ተግባር ላይ የምንገኘው አስቀድመህ ጉዳዩን በ theory ደረጃ ስታውቀው ነው። ማንኛውንም ነገር ለማከናወን እውቀት እንደሚቀድም ካልተናገርኩህና ካላስተማርኩህ ምን አድርገህ ነው በተግባር ጥሩ ነገር መስራት የምትችለው? የእኔ ኃላፊነት ሐቀኛ የሆነችን የሰላም መልእክት ለሚመለከተው ሁሉ ማድረስ ነው። ሰዎች ላይ ሽጉጥ ደግኜ በል እንግዲህ አድርግ፣ የኔን መንገድ ተከተል እያልኩ ማስገደድ አልችልም። እኔ ማድረግ የምችለው በለዘብተኛ ቃል ብቻ ወንድሜ እባክህን ይህን ልትከተል ትችላለህ ወይ ብዬ መጠየቅ ብቻ ነው። ከተቀበለ አልሐምዱሊላህ፣ ካልተቀበለም አልሐምዱሊላህ። لا إكراه في الدين፣ በሃይማኖት ማስገደድ የለም። እውነት በግልጽ ከውሸት ተለይታ ትታወቃለችና አላህ ይህንን ሀቅ በግልጽ ቋንቋ በሱረቱል በቀራ ምዕራፍ 2 አንቀጽ 6 لا إكراه في ሃይማኖት ማቲን የለም ሃይማኖት ከጠ በማለት እውነት ሁሌ ግጥ የምት በማለት ታወተ ሁሌ ሰው እውነት የምት ስለሆነ እውነት ተነጥላ እንደሚፈቀድ ማስገደድ ገልጾልን የው ከተቀበለ አልተቀበለናል በለ ተቀበለ አልተቀበለ ይህ ችግር የለው። ዋናው ነገር እውነተኛ ቶታላው መልእክት ቶታል የእውነትን ወይ ድርስንለታ የሚለው ወይ ነው። አልሐምዱሊላህ ثم አልሐምዱሊላህ በህንድም ሆነ በተቀረ ማሻአላህ አላህ እንደ ሐቅ ቀወጡ በመቶዎችና ሰዎች ሺዎች አሉ ሰዎች ሺዎች ሰዎች ይህን እንደምቻለሁ። ጌታዬ ነገሮች ላይ ማተ አሁን መሰለኝ ነገሮች እነዚህ ነገሮች ላይ አንተ ታኮር ያለች እነዚህ ነጥብ ላይ በማድረግ የምትዞ ነጥብ ላይ በማድረግ በዚህ የምትዞ አደርጋለሁ በሆኑ ተጨባጭ ነገሮች ላይ ኮር ከማውቀው ድረስ አንድን እኔ አንድን መጀመር ለማለት ትምህርት መጀመር እውቀት ትምህርት መቅደም አለብን። አንተ ምን አለብኝ እየተናገርክ በዚያ መጠን ደግሞ በዚያ ደግሞ ግርመር መልእክት ግርመር ልኝ ክለኝ ልኝ እያልኩ እኔም ያገረው ራስ እየተከተለ እያደረስክ ነው። እንደ በኩል ራሁል ምን ማለት እየተዎችን ባይፈተ ንግግር ችግር አስቀድ በሌድ መንካ ችግሮችን ደግሞ ያቸው በስተቀር ሰዎች ጥሩ ነከኝ አስቀድ በሌድ ደግሞ ያቸው ቀር ልንወቅስ አንተ ንግግር ችልም ችግር እኔም እያደረኩ አይ ነገር የሚያስተግብ ፈልግ ትናጋቸው ግረውን በነገር የማያቸውን ብር ከሆነ አይችልም የሚያናገር ያደረኩ የሚልጋል ነገር የሚያስተግብ ነው ማስተግረውን በነገር እየተጻረርክ አንተ መልእክት የምት ማስተዳህል የምት በነገር የራችን ላይ ወንድሜ እህቶቻችንን የምንቀበልበት እድሜ እህቶቻችን የምንቶቻችን ሙስሊም ላሉ የምንቀበሉት ጥያቄ መለከን ማቅረብ የምንሰጠው ላሉ መለከን ማቅረብ ተም ሙስሊም ላልሆኑት እንግዶቻችን ነው። ጥያቄ ማቅረብ ወደ ኢስላም ባችንና ወደ ኢስላም እንደገና መጽሐፍትን ሯል እህቴ ትን ሰፊና ሐዲስ አንዳንድ ጓደኞች ከጓደኞች እህቴ መሰረተ ሃይማኖቶች ደግሞ አስደገ ቁርአንና ኛ ሰዎችን አላህ እህቴ መጽሐፍ ኢስላም የተመረጣንና በዘ ይሁን እንጂ በተጻፈ መልእክተኛ ሰታ ኢስላማዊ ታሉ ቁርአንን በተረገ ላይ የተመረ አላህ ለያዩ ለመጭ ሐዲስ ለያዩት በሰው እጅግ በርካ መውዱዕ መሰረቶች ሌሎችና ሰሂህ መጽሐፎች በተአሊም አይነት ይመደቡ ምሁራን የተጻፉ ናቸው። መውዱዕ አልሐምዱሊላህ መጽሐፎች ሰሂህ እየመከሯት እና መውዱዕ እህቴ መጽሐፍ ኢስላም መጽሐፍ ሐዲስ በተለይ ወይ አሊምንም ሐዲሶች የተጻፉት የተለያዩ እነት መጽሐፎችን ሰሂህ መልእክት ሐዲሶችን ሰለላሁ ዐለይሂ እንደሚሻለው በተለይ አላህ ለያዩ ሰው እንችን ታሪክ አዙ ሊሆን ሱናዎች ላይ በቁርአን አንድ በእስላም የገባ ሂጃብ እነዚህን አነዘና ሰሂህ ሐዲሶች ሰለላሁ ዐለይሂ በርካ እስላማዊ በገል መጽሐፍ የሚመቻ ትኩረት እንዲያደርግ ቁርአን ነው። ትክክል መውዱዕ ቡኻሪና ትኩረት እንዲሆን እንጂ በዚህ መጽሐፍ ሐዲሶች ሱነት ላይ ደግሞ ሲዘንድ አዳቦችና ስብስነት አለ ስብ ወቹ ከቁጣ የስድስቶችና የተጻፉ ደኢፍ ውስጥ ሰሂህ ሙስሊም ሊካተቱበት ሲሆን ሌሎቹ አራቱ በሲዎችና መውዱዕ የተጻፉት እንዲህ ናቸው። ጃ ትርሚዝና በሐዲሶች እንዲቀርብ ናቸው። ውስጥ ያለ በነጥ ያለ ሲሆኑ ውስጥ ያለ ሲሆኑ የተለያዩ እነዚህ ምሁራን ኢድ አልባኒ እነዚህ ምሁራን እና ደኢፍችን ላይ አስከዚህ ቀምጠው የተለያዩ እስላም በመለየት ስለሚላው በመለመሪያችን ማንበብ ለይተው ቁርአን ቀምጠው ሰሂህ ያደ ቁርአን ነው። የዚህ ዛው ውዱ ቁርአን ይረዳና እነዚህን በደንብ ስገለት ትኩረት እንዲያደርግ ቁርአን ነው። ብቻ ትኩረት እንዲያደርግ ሙስሊም ኢጅማዕ ወይንም የነዚህ ሰሂህ ነው። ሙስሊሞቹ ከኩቱብ ሲዘንድ አታ የቱ ከሌሎች ቡኻሪና ትኩረት ሙስሊም ዘንድ አታ ስድስቱ መጽሐፍ ከኩቱብ በሙስሊም ሁለቱ ትክክለኛነት ላይ ከሌሎች ውስጥ ይህ የጠቃላይ ስድስቱ ከሌሎች ውስጥ ሙስሊም የተከስሊ ሐዲስ ደቀሱ አይደል ሟት ስብስብ ሱነን ሌሎ አራት ኢብኑ ማጁ ሙስሊም አተቱበት ሲሆን አቡ ሱናቸው ሱነን ሌሎቹ አራኢድ አልባ ሲሆኑ ናቸው ውስጥ ሐዲሶች ውስጥ ያሉ ሲሆኑ እነዚህ ምሁራን አራት ሐዲሶች ቀምጠዋል ያሉ እና እንደነሰ አስታ ቀምጠዋል ሐዲሶች ቁርአንና አስታሰረጠ ሊም ሊሆን አድጃለሁ ዎችን ማንበብ ያለበት አት ማንበብ ሊሆን ሰሂህ ሐዲስን መስወት ምሁራን ሰሂህ ሊሆን ማስፈልገ መረጠ ሴት ነው ማለት ነው። መረጠ ሴት ተዋወ ሙስሊም ማይሰጨ ማማ ፈተዋ ምን ማሳ ወድቅ አድርጉት እንትን ብሏል። በግልጽ ተቀምጠ መረጠ ሴት መውጣት ሰው ያለባት ሐዲስ ጋር የማይገጠጃዎች ግልጽ ነው ሻፊ ነው እንዳ ያ አላህ ግን በቁርአን።
እርምጃ ነው የሚለው። ፈጽሞ ሰው እነሱማ በሌላ ታላቅ እስላም ሲያበረፋ ክቱ ከፋቲሃ ነበር። ሐዲስ ደግሞ እስላማዊ እና አኗኗርን የሚያ ድምጽ የነዚህ ታሪክ እና ቴክኖሎጂ ሁለኛውና ብቸኛው ግልጽ መንገድ ያቀርቦች ሁሉ የኔ መመዘኝ የሚለው አላህና እና ሐዲስ በዚህ ማስረጃ እንዳመርብ መልኝ ቁርአን ውስጥ በእኔ ሱና ውስጥ ፈልጉ። የሰሃባዎች ህይወት ትውልድ ተከታቢዎች ህይወት ፈልጉ። ውስጥ ታግባጣውቱ ውስጥ ከታቢዮች ቀጥሎ ውስጥ ፈልግ እንፈልግ ጀመሪያ መሐመድ ሰለላሁ ከዚህ በፊት ግን ፈልግ ጀመሪያ አንድ አስተያየት መሐመድ ሰለላሁ የማይለበት ስማማ ደግሞ እስላማዊ እና በምን ከሌሎች ሙስሊሞች ጋር እኩል ተሰልፌ ጥያቄን ባቀርብ እመርጥ ነበር።
Stand in a common queue, I will be very happy to wait.
ወንድሜ ቅድሚያ እንዲጠይቅ እድል መሰጠቱን አመስግኖ ይህ ሁኔታ ግን ልዩነትንም ሊፈጥር እንደሚችል ጠቁሟል። ወንድሜ፣ ይህን ያደረግነው አንተ ልዩ እንግዳችን ስለሆንክ ነው። ልዩ የክብር እንግዳችን ነህ። ለክብር እንግዶች ደግሞ ቅድሚያ መስጠት አስፈላጊ ነው። ሌሎች ጉዳዮችህን ትተህ ለዚህ ፕሮግራም ስትል ወደዚህ በመምጣትህ ክብርና ቦታ ልንሰጥህ ይገባናል። ይህን ሁኔታ ከግምት በማስገባት ነው ቅድሚያ የሰጠንህ። አጋጣሚውን ተጠቅመህ ስለ ኢስላም የተሻለ ግንዛቤ እንዲኖርህና ምናልባት በአእምሮህ ውስጥ የሚመላለሱ ግልጽ ያልሆኑ ወይንም የተዛቡ ግንዛቤዎች ካሉ እነዚህን አጥርተሃቸው እንድትሄድ ነው ይህ ቅድሚያ የመጠየቅ እድል የተሰጠ። ሙስሊሞችን በተመለከተ ከሙስሊሞች ጋር በሌሎች ጊዜያቶች የተለያዩ ቦታዎችን ስለምንገናኝ አንተን ግን ልናገኝ ስለማንችል ነው። ይህን ያደረግነው አንተ እኮ ሌሎች ጉዳዮችህን ትተህ አንድ ሙስሊም ሰው ንግግር ሲያደርግ ልታዳምጥ እዚህ ድረስ መጥተሃል። ለዚህ ነው አንተ አንድ እርምጃ ወደ እኛ ስትራመድ እኛ ደግሞ 10 እርምጃዎችን ወደ አንተ በመጓዝ ልንቀበልህ የመረጥነው። ይህን ማድረግ ምንም አይነት ልዩነት መፍጠር አይደለም፣ መፍጠርም የለበትም። አንድ ተጨማሪ ነገር ለመናገር አንተ ምናልባት ስለ ኢስላም እንደዚህ በዝርዝር ከሙስሊሞች ሰምተህ ላታውቅ ትችል ይሆናል። ስለ ኢስላም የሰማኸው ምናልባትም ከሚዲያ ሊሆን ይችላል። ይህ አጋጣሚ በኢስላም ላይ የትኛውንም አይነት ግልጽ ያልሆነ ሐሳብ ቢኖርህ ያለምንም ገደብ እንደፈለግክ በነጻነት እንድትጠይቅ ይፈጥርልሃል። ይህ አጋጣሚ በኢስላም ላይ የትኛውንም አይነት ግልጽ ያልሆነ ሐሳብ ቢኖርህና ያለምንም ገደብ እንደፈለግክ በነጻነት እንድትጠይቅ የፈጠርንልህ መድረክ ነው። እኛ ደግሞ የምናዘወትረው አንድ አሰራር አለ። ከሃይማኖታዊ ትምህርት በኋላ አብዛኛውን ጊዜ ከሃይማኖታዊው ትምህርት የሚረዝም የጥያቄና መልስ ፕሮግራም ይኖረናል። ይህ በእስር ቤቶች በምናደርገው ዳዕዋ፣ ከክርስቲያኖችና ከሂንዱዎችም ሆነ ከሙስሊሞች ጋር በምናደርጋቸው ውይይቶች የምንከተለው የተለመደ አካሄድ ነው። ይህን አሰራር ሼህ አህመድ ዲዳት ከጀመሩት በኋላ እኛም እየተከተልን ያለው መንገድ ነው። አንተን እንደ ክብር እንግዳ በመውሰዳችን ቅድሚያ ሰጥተንሃል። ስለዚህ ወንድሜ ጥያቄህን አሁን በደስታ እንቀበላለን።
I don't have any pain attending here. It's my pleasure. To start off, I have two questions.
እዚህ ለመምጣት ምንም ችግር አልገጠመኝም፣ ግን አመሰግናለሁ። ሁለት ጥያቄዎች አሉ።
When I was new to Saudi Arabia,
የምትፈቅድልኝ ከሆነ ሁለቱንም ጥያቄዎች ለመጠየቅ